ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ዕለታዊ የሀሳብ ዴሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያለ እንግዲህ በዛሬ ይዘናቸው የመጣናቸው ሁለቱ አበይት ጉዳዮች አሉን። የመጀመሪያ ጉዳያችን እንግዲህ የግብፅና የሱዳን የውጭ ጉዳይ ሚኒስተሮችና የውሃ ሚኒስተሮች በካይሮ ውይይት አድርገዋል። ይህም በኢትዮጵያ ላይ አዲስ ጫና ለመፍጠር እንደዚሁም የአባይ ውሃ ላይ ምን አይነት ይዘቶች አሉት የሚለውና ታላቁ የኢትዮጵያ ህዳሴ ግድብ ከመጠናቀቁ ተያይዞ ግብፅ አዳዲስ እቅዶችን እያወጣች ትገኛለች። ይህም ጫና በኢትዮጵያ ላይ ከፍተኛ ጫና ለማምጣት የታሰበ ነው። በዚህ ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። ወደ ሁለተኛ ጉዳያችን ስንሻገር እንግዲህ የዩክሬን መንግስት እንግዲህ በርካታ ችግሮች ደርሰውብኛል እርዱኝ ለሚላቸው የአውሮፓ መንግስት ሀገራቶች ወደ 26 የሚጠጉ ሀገራቶች እንግዲህ ለዩክሬን የጦር መሳሪያ በአየርም በመሬትም በባህርም ድጋፍ ለማድረግ ማሰባቸውን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ገልጸዋል። እነዚህ ሀገራቶች ዝርዝር አልወጣም። ነገር ግን ለዚህ ሀገራት እርዳታ መደረጉ የራሽያ ዩክሬን ጦርነትን ሳያባብሰውም ወይ በሚለው ሰፋ ያለ ውይይት እናደርጋለን። የዛሬውን ፕሮግራም ዮርዳኖስና በረከት አብራችንም ቆዩ። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ የመጀመሪያ ጉዳያችን የሚሆነው እንግዲህ ግብፅና ሱዳን የህዳሴ ግድብ ከፍተኛ የስጋት ምልክታችን ነው እያሉ ይገኛሉ።
ሁሉ አማን።
ነገር ግን የኢትዮጵያ ታላቁ ህዳሴ ግድብ መገንባቱ በግብፅም በሱዳንም ላይ የውሃ እጥረትም ሆነ በውሃ ላይ ትልቅ ስጋት የሚባል ነገር አልተመለከትንም። አሁንም ውሃው ተገድቧል፣ ውሃውን ታቁሯል። ነገር ግን እየፈሰሰ ነው። እነዚህ ሁኔታዎች ባሉበት ሁኔታ እንግዲህ የግብፅና የሱዳን የውጭ ጉዳይ ሚኒስተሮች በካይሮ ተገናኝተው ተወያይተዋል። በዚህም ጉዳያቸው ላይ ከዚህ በፊት እንደሚያደርጉት የኢትዮጵያ ዲፕሎማሲ ጫና ማምጣት፣ ኢትዮጵያ ላይ ከፍተኛ ጫናዎች እንዲፈጠሩ ማድረግ ነው። እነዚህ ሁኔታዎች እንግዲህ እነሱ እንደሚፈልጉት ገና በቅኝ ግዛት ዘመን የነበረ የውሃ ስምምነትን በተለይ ደግሞ ኢትዮጵያ ያልተካተተችበት የቅኝ ግዛት የውሃ ስምምነት ላይ አሁንም ተፈጻሚ እንዲሆን ይፈልጋሉ። ነገር ግን ኢትዮጵያ ያኔ የቅኝ ግዛት የውሃ ስምምነትንም ተቀባይነት የላትም። አሁን ላይም ደግሞ በራሷ ውሃ ራሷ የማልማት መብት አላት። እንደሚሆነው ከሆነ ግብፅና ሱዳን ይሄ ውሃ ቀረ ማለት የኛ ተጎጂነትና የኛ ድርቅ ከጊዜ ወደ ጊዜ ይመጣል፣ የኛ ስጋታችን ነው ይላሉ። ነገር ግን ኢትዮጵያ ውሃውን ይዛ ማቆም አትችልም። ውሃውን ይዛ ማቆም ማለት ለራስህም ስጋት ነው። እንዴት አባይን የሚያክል ትልቅ ነገር ማቆም ይቻላል? ነገር ግን ኢትዮጵያ ራሷ ለምታ ወደ ጎረቤት ሀገሮቿ የሚሄደውን ውሃ ሳትቀንስ የራሷን ልማት መስራት አለበት። በዚህ ጉዳይ ላይ እንግዲህ ሁለቱ መሪዎች የሁለቱ ሀገራት የውጭ ጉዳይ ሚኒስተሮች፣ የውሃና የመስኖ ሚኒስተሮች ሰፊ ውይይት አድርጓልና ውይይቱም ዓለም አቀፍ ሕግን እንደማያከብርና ለሁለቱ ሀገራቶች ደግሞ ከፍተኛ የሚባል ጫና እየፈጠረበት ያለ ነው። በተለይ ደግሞ የኢትዮጵያ ታላቁ የህዳሴ ግድብ ሁለቱ ሀገራቶች ላይ ጫና እየፈጠረብን ነው የሚል አዲስ ስምምነት አመጥተዋል። እነዚህ ሁለት ሀገራቶች እንግዲህ እነዚህን ውይይቶች ሲያደርጉ ኢትዮጵያ ልትካተት ይገባዋል። ቢያንስ የውሃው ባለቤት አለች። ስለ ውሃው መብት የመወሰን መብት አላት። በውሃ ላይ ማድረግ ያለባቸውን ነገሮች የምታደርግ አካል ነች። ነገር ግን ግብፅም ሆነ ሱዳን ራሳቸው ተገናኝተው ሲወያዩ የራሳቸውን ስምምነት ፈርመው በውሃ ላይ እንዴት ማዘዝ እንዳለባቸውና የውሃ መብታቸውን እንዴት መጠቀም እንዳለባቸው ራሳቸው ነው የሚወስኑት። ይሄ ሁኔታ ደግሞ ነገሩን ከፍ ያደርገዋል። ምክንያቱም እንደው ኢትዮጵያ ትካተት፣ ኢትዮጵያ ላይ ጫና ለመፍጠር የታሰበ እቅድ ነው ብለን ብንመለከት የተፋሰሱ ሀገራቶች ሱዳንና ግብፅ ብቻ አይደሉም። ሌሎች የተፋሰሱ ሀገራቶችን ለማካተት አልፈለጉም። ሌሎች የተፋሰሱ ሀገራቶች ላይ እዚህ ውይይት ላይ እንዲሳተፉ አላደረጉም። በተለይ ደግሞ ግብፅ ከዚህ በፊት እንደምናውቀው በርካታ የተፋሰሱ ሀገራቶችን አወያይታለች። ነገር ግን የሰጧት ምላሽ የውሃው ባለቤትን መንካት እንደማይችሉ፣ የውሃው ባለቤትን መጠቀም እንደሚችሉ ከገለጹላት አንጻር ስንመለከተው ሁለቱ ሀገራቶች የሚሄዱበት መንገድ ኢትዮጵያ ላይ አሁንም አዳዲስ ጫናዎችን መፍጠር፣ በተለይ ግብፅ በተለያዩ የዓለም ሀገራቶች የአዳዲስ የዲፕሎማሲያዊ መንገድ፣ አዳዲስ የተለያዩ ፕሮፓጋንዳዎችን ትነዛለች። ይሄ ሁኔታ ደግሞ ከጊዜ ወደ ጊዜ ከፍ እያለ ነው። አሁን ላይ ታላቁ የኢትዮጵያ ህዳሴ ግድብ ተጠናቀቀ ማለት ኢትዮጵያ ቀጣይ ፕሮጀክት አታስብም ማለት አይደለም። አባይ ውሃችን ነው። በአባይ የማልማት መብት አለን። በአባይ የማደግ ህልውና አለን። በውሃችን ደግሞ የማደግና የመልማት መብታችንን እንደ ግብፅና ሱዳን ያሉ ሀገራቶች በተለያዩ ጊዜያቶች ሲቃወሙ ነበር። አሁንም እነዚህ ሁለት መሪዎች እንግዲህ በዚህ ውይይታቸው ላይ አባይ የውሃ ስጋታችን ነው፣ ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ተገደበ ማለት የኢትዮጵያ ከፍተኛ ተጽዕኖ መጥቶበት የውሃ መብታችን እየተሸረሸረ ነው፣ ግብፅም ሱዳንም ያለ ናይል መኖር አይችሉም ይላሉ። ነገር ግን የውሃው ባለቤትስ ኢትዮጵያስ በራሷ ውሃ መልማት የለባትም ወይ? ሁልጊዜ ሺህ ዓመታት አፈሯን እየወሰደ ሌሎች መልማት አለባቸው ወይ? ግብፅ አስዋን የሚያክል ትልቅ ግድብ የገደበችው በአባይ ወንዝ ነው። ኢትዮጵያስ በአባይ ወንዝ የማልማት መብት የላትም ወይ? በአባይ ወንዝስ የራሳችንን ስራዎች መስራት የለብንም ወይ? እነዚህ ስራዎቻችንን እንዳንሰራ ትልልቅ እንቅፋት እየሆኑብን ነው። እናውቃለን። የኢትዮጵያ ህዳሴ ግድብ እዚህ ለመድረሱ በርካታ መስዋዕትነቶች ተከፍለዋል። በርካታ ችግሮችን አሳልፈናል። የተለያዩ ሀገራቶች ከፍተኛ የሚባል ጫና ሲያመጡብን ጫናውን ተቋቁመናል። በተለያዩ ሀገራቶች የዲፕሎማሲያዊ እንቅስቃሴ ስናደርግ ነበር። እዚህ ደረጃ ከደረሰ በኋላ ደግሞ በቀጣይ ኢትዮጵያ የምታስባቸውን እቅዶች እንዳታሳካ አባይ የመጀመሪያው አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ብለዋል። ከዚህ በኋላ በተለያዩ ትልልቅ የሚባሉ እቅዶች አሉን፣ ትልልቅ የሚባሉ ግድቦች አሉን። በአባይ የማልማት መብት ስላለን የትኛውም የዓለም መንግስት፣ የትኛውም የዓለም ሀገራቶች እኛ ላይ ጫና ማምጣት አይችሉም። ነገር ግን ከግብፅ ጋር አብረው፣ ከሱዳን ጋር አብረው ኢትዮጵያ ላይ ጫና ለመፍጠር የሚሞክሩ ሀገራቶች እንዳሉ ሆኖ ኢትዮጵያ በራሷ ውሃ የማልማት መብት አላት። ይሄ ማለት ግብፅ በናይል ወንዝ ምንም መስኖ አትስራ፣ ውሃው ቀጥታ ሜዲትራኒያን ይግባ ተብሎ ቢወሰን ግብፅ ይህንን ውሳኔ አትቀበልም። ይሄ ማለት ዛሬ ላይ የግብፅ መስኖ፣ የግብፅ ልማት፣ የግብፅ እድገት የሚወሰነው በናይል ነው። የግብፅ እስትንፋስ ናይል ነው። ይህን እስትንፋሷን በቃ ግብፅ ሳትጠቀም ውሃው እንደፈሰሰ ሄዶ ሜዲትራኒያን ይግባ ማለት እንችላለን። ነገር ግን ውሃ ነው። ኢትዮጵያ ማልማት ትችላለች፣ ሱዳንም ማልማት ትችላለች፣ ግብፅም ማልማት ትችላለች። እና ኢትዮጵያ ላይ አሁንም ዛሬም ከነገ ወዲያም ዛሬም እንደዚህ አይነት ጫናዎች እየተፈጠሩ ነው። እና እንደው በረከት፣ የእነዚህ ሁለት ሀገራቶች ሚኒስትሮች ተገናኝተው የተወያዩበት ውይይትና ኢትዮጵያ ላይ ለመፍጠር የታሰበው ጫና እንደምን ትመለከተዋለህ?
እውነት ነው። የእነዚህ ሚኒስቴሮች ግንኙነት ዛሬ የመጀመሪያው አይደለም። በጣም የቆየ፣ ምናልባትም ከ5 ዓመታት ጀምሮ ሲንከባለል የቆየ ጉዳይ ነው። ግን ለውጥ ማምጣት ግን አልቻለም። ይሄንን በዚህ እንመልከተውና የንግግራቸው ጭብጥ ምንድን ነው? በዚህ ንግግሮች ላይ የሁለቱን ህዝቦች የግብፅንና የሱዳንን ጥቅም ማስከበር የሚል ነገር አለ። የትኛው ጥቅም ተነክቶ ነው? የመጀመሪያው ነገር ውሃው ቀነሰ ወይ? ይሄ ባልሆነበት የትኛው የጥቅም ጥያቄ ነው የሚነሳው? የመጀመሪያው ግብፅ ይሄን ነገር ለማድረግ የወሰነችው በዚህ ሰዓት ላይ አንድ ምክንያት አላት፣ ግልጽ የሆነ ምክንያት። ምክንያቱም የግብፅ መንግስት ምንም ማድረግ አልቻለም፣ ጥርስ አልቦ የሆነ አንበሳ ነው ስለተባለ ነው። ይሄ ምንም መፈየድ አለመቻሉ የፖለቲካ ነጥብ ስላስጣለው በሀገሪቱ ውስጥ ያለው ፖለቲካ የአልሲሲ መንግስት ባዶ አፍ ብቻ ነው። ይሄንን ነገር እየሰራው ነው፣ international law ዎችን እየተጠቀምኩ ነው፣ እንዲሁም ከጎረቤት ሀገራት ጋር ከተፋሰሱ ሀገራት ጋር ደግሞ በደንብ እየሰራው ነው። Nile Initiative ንም አሁን አቧራውን አረጋግፌ ለመስራት እየሞከርኩ ነው የሚል እንቅስቃሴ ነው። ይሄ በርበሬ መጣ ሰርገኛ መጣ በርበሬ ቀንጥሱ የሆነ ሂደት ነው። በዚህ ሩጫ ውስጥ ግብፅ አሁንም ኪሳራ ነው። ምክንያቱም ግብፅ አሁን የሱዳንን መንግስት ነው ይዛ ለመሄድ የሞከረችው። የሱዳን መንግስት በራሱ ተከፋፍሏል። ምክንያቱም ሁለቱ ሀገሮች በ RSF እና በአልቡርሃን በኩል ተከፋፍለው የየግላቸውን ትይዩ መንግስት እየሰሩ ነው ያሉት። በዚህ ሰዓት ላይ የግብፅ መንግስት ከየትኛው ጋር ነው እየተደራደረ ያለው? You see፣ የቅቡልነት ጥያቄ አለ። ምርጫ ተካሂደዋል ወይ? ህጋዊ ናቸው ወይ? በህጋዊ መንገድ የመጣውን መንግስት ገልብጠው የመጡ ናቸው። ስለዚህ የትም ያክል ዓለም አቀፋዊ መድረክ ላይ ቢራመዱ ለውጥ አያመጡ። ግብፅ ግን እንደ ማባበያ እረዳችኋለሁ የሚል ነገር ለማቅረብ ሙከራ አድርጋለች። በእርግጥ ግብፅ ራሷም የምትረዳ ነች። የ IMF ን እና የ World Bank ን ዕዳ እንኳን መክፈል ያልቻለች ሀገር ነች። ይህ በእንደዚህ እንዳለ ኢትዮጵያን የውሃ ላይ ስምምነት ሲያደርጉ ኢትዮጵያን አግልለዋል። በነገራችን ላይ ኢትዮጵያን ያገለለ የውሃ ላይ ስምምነት ዋጋ ቢስ ነው። ከወረቀት ላይ ከተጻፈ ጥቅስ አይዘልም። ምክንያቱም ኢትዮጵያ ከ85% ኡም በላይ የምታመነጭ ሀገር ነች። እቺን ሀገር ትተህ ከማን ጋ ነው የምትዋዋለው? 15% ኡን ካዋጡ ናቸው ወይንስ ምንም አይነት ናይል ላይ ገባር ወንዝ የሌላቸው አካላትን ነው የምታናግረው በአካባቢያቸው ስላለፈ ብቻ? ይሄ የግብፅን በጣም አላዋቂነት ያሳየ ነው። ምክንያቱም ኢትዮጵያን አግለህ የ Nile Initiative ን ብታነሳ ዋጋ የለውም። እንዲሁም ግብፅ አንድ ስህተት ሰርታለች። ይሄኛውም ስህተት ግብፅ ይሄንን የናይል ውሃን ስትጠቀም የተፋሰሱን ሀገራት ታማክራለች ወይ? ግድብ ስትገነባ፣ መስኖ ስትሰራ፣ ለውሃ ፓርኮች ስታወጣው እንዲሁም ደግሞ አንዳንድ ቦታዎች ላይ ቀይሳ ወደ አዲሱ ከተማዋ የምትገነባው አዲሱ የግብፅ ከተማም ስትወስደው የተፋሰሱ ሀገራት ትጠይቀዋል ወይ? አሁን የናይልን ውሃ direction በተወሰነ መንገድ ልቀይር ነው፣ ኢትዮጵያ ትጠይቃለች? ኢትዮጵያ ካልተጠየቀች ለምን ኢትዮጵያ ለምገነባው ግድብ ትጠየቃለች? Mutual ነው የሚሆንልህ። በነገራችን ላይ የቲፎዞ አሰራር ዋጋ የለውም። ምክንያቱም በጣም አንድ የተለመደ አሰራር አለ አፍሪካ ውስጥ፣ እሱም ወደኋላ የሚጎትተን ቲፎዞ። የሆነ መሀይም አለ። መሀይምና ደናቁርት ተሰባስበው አብረው ያጨበጭባሉ፣ ያራግባሉ። ይሄ እንቅስቃሴ የእንዘጭ እምቦጭ ሁኔታን ከማምጣት የዘለለ ነገር ምንም ሊፈይድ አይችልም። ምክንያቱም በጣም በጣም የግብፅ መንግስት የጂኦፖለቲካውን እይታውን ለማንሸዋረር ቢሞክርም በዚህ የግድቡን ምርቃት ማስተጓጎል አለመቻሉ እንዲሁም የውስጥ ፖለቲካው ከፍተኛ ትኩሳት ስለተነሳበት ነው እንጂ እውነት የግብፅ መንግስት ሀቀኛ የኃላፊነት ስሜት የሚሰማው ቢሆን ኖሮ ወደ አዲሱ የግብፅ ከተማ ውሃው ሲቀየስ ሁሉንም እስከ ኡጋንዳ ድረስ ሄዶ ማናገር ነበረበት። ምክንያቱም ይሄ ውሃ ማለት ከኢትዮጵያ 85 ከነ ኡጋንዳም ተሰባስቦ በገባር እየተደረገ ነው ከነ ቪክቶሪያ ሁላ እየመጣ በአንድ ላይ በሱዳን በኩል አድርጎ የሚሄደው። ስለዚህ ኢትዮጵያ ጋር ሲነካ ከተመለከታት ግብፅ፣ ኢትዮጵያም ግብፅ ጋር ሲነካ ሊመለከታት ይገባል። ይሄ የእውር ድንብር አካሄድ ነው የግብፅ። በነገራችን ላይ ግብፅ አንድ ነገር አንስታለች። ይሄኛውም የ1959ን ስምምነት ነው። ይሄን ስምምነት ቁልፍ አድርገን በደንብ እንስራበት የሚል ንግግር ለሱዳን አቅርባለች። በነገራችን ላይ ሱዳን ዛሬ ላይ ጦርነት ላይ ነች። ግን ሱዳን መረጋጋቱ አይቀርም። ሱዳን የሀገርን ጥቅም ሉዓላዊነት ሊያከብር የሚችል ልጆቿ ስልጣን መያዛቸው አይቀርም። የዛ ሰዓት ከ80% በላይ ግብፅ፣ ቀሪውን ደግሞ ሱዳን ትጠቀምበት የሚለውን የቅኝ ግዛት ውል፣ የ colonial ውል በእርግጠኝነት ይቀደዳል። ይሄ አንድም ግብፅ ሱዳን እንዳትረጋጋ የምታደርግበት ሂደት ነው። በዚህ ልክ ነው።
አዎ፣ በተለይ ደግሞ ግብፅ ካይሮ ላይ በተለይ የተፋሰሱ ሀገራቶችን እየጠራች የምታደርገው ውይይት እነዚህ ሀገራቶች ጫናው ከፍ እንዲል፣ ኢትዮጵያ እየሰራች ያላችሁ ፕሮጀክት እንዲቆም ነው። ነገር ግን ይሄ አይሆንም። እነሱ እንዳሰቡት፣ እነሱ እንዳቀዱት ሳይሆን ኢትዮጵያ እንዳቀደችው ነው የሚሳካው። እዚህም ውይይት ላይ እንግዲህ ግብፅና ሱዳን በኢትዮጵያ በአባይ ላይ ያላትን ፖሊሲ መቀየር አለባት። ፖሊሲው እንዴት ነው የሚቀየረው? በራሴ ውሃ መጠቀም አልችልም፣ በራሴ ውሃ ማልማት አልችልም፣ በራሴ ውሃ ማደግ አልችልም የሚለውን ፖሊሲ እንዴት ብለን ነው የምንቀበለው? ነው እያየነው ውሃው መሄድ አለበት። አገር ማደግ አለባት፣ ሀገር መስራት አለባት። ይሄ ማለት ግብፅ እየሰራች ያለችውን ፕሮጀክት አቁሚና አባይ ወንዝ እንደፈለገ ይፍሰስ፣ አንቺ ሳትጠቀሚበት ይሄድ ብትባል የማትቀበለውን ፖሊሲ ኢትዮጵያ እንድትቀበለው ማሰብ፣ ሱዳንም ደግሞ እንደዚህ አይነት ፖሊሲዎች ላይ ትግበራ እንዲደረጉ መጎትጎት ተገቢ አይደለም እና ኢትዮጵያ በተለይ ደግሞ በቀጣይ ጊዜያቶች ያሰበቻቸው ትልልቅ ፕሮጀክቶች አሉ። አሁን ላይ አባይን ጨርሰናል፣ አባይን አሳክተናል። ስለ አባይ ከእንግዲህ ከየትኛውም የዓለም መንግስታት ጋር፣ ከግብፅም፣ ከሱዳንም፣ ከተፋሰሱ ሀገራት ጋር ዞረን የአባይ አፈሳሰስ፣ የውሃ ሙሊት ምናምን የሚባሉ ውይይቶችን አናደርግም። ጨርሰናል፣ በስኬት አጠናቅቃል። ነገ ከነገ ወዲያ የምናስባቸው ሌሎች ፕሮጀክቶች እንድንሰራ ግን እነሱን በማይጎዳ መልኩ፣ እነሱ ላይ ጫና በማያመጣ መልኩ፣ የውሃ መጠኑን በማይቀንስበት መንገድ፣ ነገር ግን የራሳችንን ለም አፈር ማስቀረት እንችላለን። በአባይ ኤሌክትሪክ ማምረት እንችላለን። በአባይ መስኖ መስራት እንችላለን። አሳ ማርባት እንችላለን። ለመዝናኛነት መጠቀም እንችላለን። ምክንያቱም ውሃ ያለው ራሳችን መሬት ላይ ነው፣ የሚፈልቀውም ከራሳችን ነው እና በቀጣይ ጊዜያቶች ኢትዮጵያ እነዚህ ጫናዎች በተለይ ደግሞ ሁለቱ ሀገራቶች በራሳቸው የሚያደርጓቸውን ስምምነት፣ በራሳቸው የሚፈራረሟቸውን ውሎች ኢትዮጵያን ያላካተተ ነው። ኢትዮጵያ የሌለችበት ነው። ኢትዮጵያ እንኳን ብትኖርበት ከዚህ በፊት እናስታውሳለን። እነዚህ ሶስት ሀገራቶች በተለይ ስለ ውሃው ተፋሰሱ ሀገራቶች ሲሰባሰቡ ኢትዮጵያ ላይ ለማምጣት በሚደረገው ጫና ያልሆኑ ውሎችን እንድትፈርም በነበረበት ሂደት እነዛን ውሎች አልፈረምንም። ምክንያቱም አባይ የኢትዮጵያ ነው፣ አባይ የኢትዮጵያ ሕዝብ ነው፣ መጠቀም አለበት እና እነዚህ ሂደቶች በቀጣይ ጊዜያቶች የሚቀጥሉበት ሁኔታ አለ። ግብፅም አሁን እነዚህ ስራዎቿን ትቀጥላለች። አሁን ላይ ከሱዳን ጋር ተወያየች ማለት ቀጣይ ከተፋሰሱ ሀገራቶች ጋር እነዚህ አይነት ውሎችን ታደርጋለች። እንደ ጥቅምነት እንኳን ሱዳንን ለመደለል የተጠቀመችበት የሱዳንን ሰላምና መረጋጋት ለማምጣት እንሰራለን ነው። ነገር ግን አሁን ለኢትዮጵያ ህዳሴ ግድብ መጠናቀቁን ታይቶ የሱዳንን ሰላምና መረጋጋት ለማምጣት ግብፅ ከሰራች፣ እስከዛሬ ሱዳን በዚህ ሁላ ጦርነት ስትታመስ፣ ይሄ ሁላ ህዝቧ ሲሰደድ፣ ሲራብ፣ ሲሞት ለምንድን ነው ግብፅ ለሱዳን ድጋፏን ያልሰጠችው? ሰላምና መረጋጋቷ ለምን መመለስ አልቻለችም? ሁሌ የራስን ጥቅም ለማስከበር ሲባል የሆነ የተጎዳን አካል ያንን ጉዳቱን ለመጠገን የሚካሄድ ሂደት ሱዳን ወደ ሰላምና መረጋጋቷ የመጣች ጊዜ እዚሁ ላይ የፈረመችውን ታነሳለች። እንደዚህ አይነት ስምምነቶችን ተቀባይነት አይኖራትም እና ግብፅ አሁንም በተለያዩ መንግስታቶች ኢትዮጵያ ላይ ጫና ለማምጣት ትሄዳለች። ነገር ግን ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን አሳክታለች። በቀጣይም ፕሮጀክቶቿን የምትቀጥል ነው የሚሆነው። በረከት፣ ከመሸጋገሪያ በኋላ ስንመለስ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
መልካም።
አመሰግናለሁ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ሁለተኛ ጉዳያችን የሚሆነው ትናንትና በሰፊው ትልቅ መነጋገሪያ የነበረ ጉዳይ ነው። እንደምናውቀው የራሽያ ዩክሬን ጦርነት አሁንም ድረስ ቀጥሏል። ሁለቱ ሀገራቶች ወደ ሰላም ስምምነት ይመጣሉ የሚል ትልቅ ተስፋ ተጥሎ ነበር። በተለይ ደግሞ ፑቲንና ትራምፕ በአላስካ ካደረጉት ውይይት በኋላ እነዚህ ሁለት ሀገራቶች ወደ ሰላም ስምምነት ይመጣሉ ተብሎ ሲጠበቅ ነበረ። ነገር ግን የምንመለከተው ነገር እየሆነ አይደለም። በተለይ ከአላስካ በኋላ ራሱ ሁለቱ ሀገራቶች መካከል ያለው ግጭት ከቀን ወደ ቀን ተባብሷል እና እነዚህ ግጭቶችን ደግሞ የአውሮፓ ሀገራቶች በተለይ ደግሞ ዩክሬንን ከዚህ በፊት በርካታ ጊዜ ሲደግፉ ነበረ። አሁን ላይ አሜሪካ ይህን ድጋፏን ለማቆም እያሰበች ነው። ከዩክሬን ጋር ያላትን የሰላም ስምምነት ራሽያ ጋር እንድታደርግ ትፈልጋለች። ነገር ግን እነዚህ ስምምነቶች የማይፈጸሙ ከሆነ፣ እነዚህ የሰላም ስምምነቶች ሂደታቸው የማይተገበር ከሆነ ሁለቱ ሀገራቶች አሁንም ይሄ ጦርነት የሚቀጥል ነው የሚሆነው። ከዚህ ጋር ተያይዞ እንግዲህ 26 የሚሆኑ ሀገራቶች ለዩክሬን የመሳሪያ በአየርም በባህርም በየብስም እነዚህ አይነት ድጋፎችን ለማድረግ አስበዋል። ነገር ግን እነዚህ ድጋፎች ይህን ጦርነት ወዴት ነው የሚሄደው? ወደ ከፋ ጦርነት አያስገባውም ወይ? ሶስተኛ የዓለም ጦርነትም ሊነሳ የሚችልበት ትልቅ አቅም አለ። ምክንያቱም ራሽያ ከጎኗ ያስቀመጠቻቸው ትልልቅ የዓለም ሀያላን ሀገራቶች አሉ። ራሽያ ስትጎዳ ቻይና እና ሌሎች ሀገራቶች ዝም ብለው ሊያዩ አይችልም። ምክንያቱም ዩክሬን እነዚህ ሁላ ጥቃት የምትፈጽሙ 26 ሀገራቶች ረድተዋት ነውና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እንዳሉት ከሆነ 26 የምዕራባውያን ሀገራቶች ወደ ዩክሬን ጦራቸውንና የጦር ድጋፋቸውን ለማሰማራት እቅድና ሀሳብ ይዘዋል ብለዋል። በዚህም ቃል ገብተውልናል ተብሏል። እነዚህ 26 ሀገራቶች ለዩክሬን የሚያደርጉት ድጋፍ የእነዚህን ሁለት ሀገራቶች የሰላም ስምምነት ማምጣቱ ተትቶ እንደገና ጦርነቱን ማባባስ፣ ዩክሬን ይሄ ሁላ የጦር መሳሪያ ድጋፍ ተደርጎላት እዚህ ላይ እንግዲህ 26 የሚባሉ ሀገራቶች ላይ አሜሪካ እስካሁን አልተካተተችም ተብሏል። እነዚህ 26 የሚሆኑ ሀገራቶች ዝርዝራቸው ባይወጣም ነገር ግን አሜሪካ እንደሌለችበት ተገልጿል። ነገር ግን አሜሪካ ረድታ፣ የአውሮፓ ሀገራቶች ረድቶ፣ ኔቶ በውስጠ ታዋቂነት ዩክሬንን ሲረዳ እስካሁን ይሄ ጦርነት እዚህ ደረጃ ደርሷል። በርካታ የጦር መሳሪያ ለዩክሬን ድጋፍ ተደርጎ ራሽያ አሁንም በማሸነፍ በሚባለው ደረጃ ዩክሬን ላይ ከፍተኛ የሚባል ጥቃቶችን ስታደርስ ነበር። እነዚህ ሀገራቶች መጨመራቸው ደግሞ ጦርነቱን ይበልጥ ከፍ ያደርገዋል። ወደ ሶስተኛው የዓለም ጦርነት የምንሻገርበት የግልጽ የሆነ ሁኔታ ነው። ምክንያቱም አንደኛ የዚህ ጦርነት ዋነኛ መነሻ ምክንያት ዩክሬን ወደ ኔቶ አባልነት መግባት የለባትም ነው የሚለው። ነገር ግን ኔቶ አትግባ እንጂ 26 ሀገራቶች ለዩክሬን ድጋፍ አደረጉ ማለት በተዘዋዋሪ የኔቶ አባል ሀገራት ሆነች ወይንም ከኔቶ ውጪ የ26 ሀገራቶች ድጋፍ እያደረጉላት ነው። በ26 ሀገራቶች ራሽያ ላይ ዘመቱ ማለት ነው። ራሽያ ብቻዋን ይህን ጦርነት ላታሸንፍ ትችላለች። አቅሟን እንግዲህ ከጊዜ ወደ ጊዜ እያዳበረችን ብትሄድም፣ ነገር ግን ቻይናም ህንድም ሰሜን ኮሪያም ድጋፍ ሊያደርጉ የሚችሉበት መንገድ አይኖርም እና እነዚህ ሀገራቶችም ወደዚህ ጦርነት የሚገቡ ከሆነ፣ 26 ሀገራቶች ለዩክሬን ድጋፍ ከሰጡ፣ እንደዚሁም እነ ራሽያ፣ እነ ቻይና፣ ዩክሬን እነዚህ ሀገራቶች አንድ ላይ ሆነው የሚዋጉ ከሆነ በቀጣይ ጊዜ ሶስተኛ የዓለም ጦርነትን የምናስተናግድበት ሂደት ይኖራል እና እንደው በረከት፣ ከአላስካ በኋላ የተመለከትነው የሰላም ስምምነት ይኖራል የሚል ተስፋ ነበረን። ነገር ግን ያ ሰላም ተስፋ አሁን ላይ እውን እየሆነ አይደለም። ጦርነቱ ይበልጥ እየተባባሰ ነውና እንደው እነዚህ 26 ሀገራቶች ዩክሬንን ደግፈው ወደ ጦርነት የሚገቡ ከሆነ በቀጣይ የእነዚህ ሀገራቶች ሁኔታ በምን ይሆናል ብለህ ትገምታለህ?
አውሮፓ በአሁን ሰዓት ላይ በዩክሬን ጉዳይ ላይ ተከፋፍሏል። ምክንያቱም እያንዳንዱ ሀገራት የሚያሳዩት አቋም የተለያየ ነው። የመጀመሪያው ዩክሬን ዳግም እንዳትወረር የ26 ሀገራት የደህንነት ዋስትና ለመስጠት ስምምነት ላይ ደርሰዋል።
French President Emmanuel Macron says 26 countries have pledged to have troops ready to deter Russia from invading Ukraine again.
አሜሪካ በቀጣይ በምታደርገው ድጋፍ ላይ ውይይት እየተደረገ ነው። በዚህ ውይይት ውስጥ አሜሪካ የምድር ጦርን ለማሰማራት ግን እስካሁን ድረስ ቃል አልሰጠችም።
While continued American support was discussed, the U.S. has not yet pledged ground troops.
ይሄ መተማመኛ አለመምጣቱ ደግሞ ዩክሬን ሰላም እንዳይሰማት አድርጓታል። እንዲሁም በአላስካ የተጀመረውን ንግግር እስክሪብቶውን ውሉ ላይ እንዳትፈርም ይዟታል። ይሄ በከፍተኛ ደረጃ የሚጠበቅ ነው። በነገራችን ላይ በዚህ ጦርነት ላይ ሰፊውን የአንበሳ ድርሻ ስውር ሆኖ ሲዋጋ የነበረው ኔቶ ምን አለ? ዩክሬን ሉዓላዊ ሀገር ነች። ስለዚህ የፈለገችውን ነገር መወሰንም ማድረግም ትችላለች። እንዲሁም ራሻ ምንም አያገባትም። ምክንያቱም ወታደር የመላክ የማስፈር ጉዳይ የዩክሬን እንጂ ራሻ አያገባትም ብለዋል። በነገራችን ላይ ትልቅ ስህተት።
But why are we interested in what Russia thinks about troops in Ukraine? It's a sovereign country. It's not for them to decide. I'm really amazed. Russia has nothing to do with this.
ኔቶ አንድ ነገር ተሳስቷል። የተሳሳተው ደግሞ ከባድ የሚባል ስህተት ነው። ምክንያቱም ዩክሬን እዚህ ጦርነት ውስጥ የገባችው በኔቶ የተነሳ ነው። ኔቶ በከፍተኛ ደረጃ ተስፋፍቶ የራሻ ድንበር ላይ መቀመጥ ይፈልጋል። ስለዚህ ይሄን ለማሳካት በሄደው ሂደት ውስጥ ደግሞ ዘለንስኪ ኔቶን እንቀላቀላለን የሚል ንግግር አድርገው ነበር። ያ ነው ራሻን ያስቆጣው። የኔቶን አጠገቧ መድረስ ለመቀልበስ ስትል ነው ራሻ እዚህ ጦርነት ውስጥ የገባችው። አሁንም ቢሆን ኔቶ እንደዚህ አይነት ጠብ አጫሪ የሆኑ ስራዎችን ከመስራት ወደኋላ እያለ አይደለም። በይሄ በእንደዚህ እንዳለ 26 ሀገራት የደህንነት ዋስትና ለመስጠት ቢስማሙም ግን አንዳንድ ችግሮች ግን በሰፊው እየታዩ ነው። ለምሳሌ የኢጣሊያኗ Prime Minister ጆርጂያ ሜሎኒ ምን አሉ? እንደዚህ ብለዋል። እሳቸው በ video call ባደረጉት ንግግራቸው ላይ ጣሊያን አንድም ወታደር አታሰማራም። እኛ ልናደርግ የምንችለው ስልጠና መስጠት እንዲሁም የተኩስ አቁም ስምምነቶችን መደገፍ እንዲሁም ከድንበር ውጭ ያሉ ግንኙነቶችን ማጠናከር፣ ያ ማለት ሀገሪቷ ውስጥ ሳይሆን ከእዛ ቀጠና ውጭ ያለውን ድጋፍ ሙሉ በሙሉ መስጠት ነው የሚል ንግግር አድርገዋል።
Prime Minister Giorgia Meloni said that Italy will not deploy its troops into Ukraine. However, Meloni expressed her support for a potential ceasefire with training initiatives outside Ukraine's borders.
ይሄ ደግሞ ምን ያሳያል? አሁን ቅድም እንዳነሳውልህ አሜሪካ እስካሁን ድረስ ውሳኔ አልሰጠችም። ምክንያቱም ወታደሯን በማስፈር ባለማስፈር ላይ፣ እንዲሁም ጣሊያን ራሷን አግላለች። አንዳንድ ሀገራትም ራሳቸውን እያገለሉ ነው። ከአላስካው ስምምነት ጀምሮ እስካሁን ድረስ ግን ራሻ በሰፊው እያጠቃች ትገኛለች። ምክንያቱም ይሄ ስትራቴጂካዊ አካሄድ ነው። ራሻ ተጨማሪ መሬቶችን እያገኘች ነው። ወታደራዊ ድሎችንም እያገኘች ነው። ይሄ ማለት ራሻ በከፍተኛ ሁኔታ ቦታዎችን፣ ከተሞችን መቆጣጠር ከቻለች የድርድር አቅሟን እየጨመረች ትሄዳለች። ሁለተኛ ወታደራዊ የበላይነትን ደግሞ እየያዘች ከመጣች ዩክሬን ተገዳ የሰላም ስምምነቱ ላይ እንድትፈርም ታስገድዳለች። ይሄ የስነ ልቦና ጦርነት እንዲሁም ራሻ ሰዓት እየገዛች ነው።
Time buying exercise says Zelensky can come to Russia for talks, but his terms for a peace deal involve Ukraine giving up even more land.
ጣሊያንን ጨምሮ አንዳንድ የአውሮፓ ሀገራት ወታደር አንልክም፣ በአካል ቦታው ላይ አንገኝም የሚል ንግግሮችን እያደረጉ ነው። ይሄ ደግሞ ሀገራት አብሶ አውሮፓ ሀገራት እያደረጉ ያሉት በስልጠና ወታደራዊ ድጋፍ ብቻ የመስጠት፣ ትጥቅና ስንቅ የመስጠት ብቻ።
Though some EU countries, including Italy, have ruled out sending troops, others, such as Germany, are weighing participation and may support Ukraine through training and equipment.
ግን ለምን አውሮፓውያን ፈሩ ዩክሬን ላይ ወታደራቸውን ማስፈር? ይሄ ትልቅ ጥያቄ ነው። ምክንያቱም አንድ ቀን እዚህ አካባቢ ላይ እሳት ቢጫር ቀጥታ የእሳቱ ተካፋይ ነው የምትሆነው። ስለዚህ አውሮፓውያን ከዚህ እሳት ራሳቸውን ለማረቅ ነው እየጣሩ ያሉት። እንዲሁም ዘለንስኪ እነዚህን የአውሮፓ ሀገራት ወጥ አቋም ስላልያዙ ብዙ ለፍተው በትራምፕ ላይ ጫና ለማድረግ ቢሞክሩም በተቃራኒው ደግሞ አውሮፓውያን አይሆንም የማለት ሂደታቸውን ተመልክተው አንድ ነገር አድርገዋል። በእኛ ሀገር ቋንቋ አቀሳሳሪ ይባላል። እንደዚህ አይነት ስራ ነው የሰሩት። ምን አሉ ዘለንስኪ? ፕሬዝዳንት ትራምፕ ደስተኛ አይደሉም በአውሮፓ ህብረት ውሳኔ። ምክንያቱም አሁንም የአውሮፓ ሀገራት ከራሻ ነዳጅ ይገዛሉ። ይሄ ደግሞ ነዳጅ ገዙ ማለት የራሻ ገንዘብ ይጨምራል። የራሻ ገንዘብ ደግሞ ከተጨመረ ማለት የጦር በጀቱ ይጨምራል። የጦር በጀቱ ተጨመረ ማለት ደግሞ ዩክሬን ትሸነፋለች የሚል ንግግር አቅርበዋል። ያ ማለት አውሮፓውያንና ትራምፕን ፊት ለፊት የማጋፈጥ ስራ ሰርተዋል። ይሄም አንደኛው የፖለቲካ ጥልፍልፉ ማሳያ ነው።
President Trump is very dissatisfied that Russia's oil is being purchased by Europe.
ማክሮን አንድ ነገር ተናግረዋል። በሚቀጥሉት ቀናት ውስጥ አሜሪካ የደህንነት ዋስትና ትሰጣለች ብለን እንጠብቃለን። በጉጉት ነው እየጠበቁ ያሉት። ምክንያቱም 26ቱ የአውሮፓ ሀገራት የደህንነት ዋስትና ለዩክሬን ቢሰጧትም የአሜሪካንን ያክል አይሆኑም። ስለዚህ አሜሪካ በዚህ ሂደት ላይ every step ላይ ትሳተፋለች ብለዋል ማክሮን። ምክንያቱም ያለ አሜሪካ ራሻን ማሸነፍ ስለማይችሉ ነው።
In the coming days, we are going to finalize the American support for these security guarantees. The United States, as I mentioned, has been involved in every step of the process.
በነገራችን ላይ በዚህ ሂደት ውስጥ በደንብ በጉልህ እየወጣ ያለው አንድምታው ላይ ዋስትና ነው። ዋስትናው ደግሞ የሚሰጠው ጦርነቱ ካበቃ በኋላ፣ የሰላም ስምምነቱ ከተፈረመ በኋላ ነው ይሄ ዋስትና የሚሰጠው። ምክንያቱም አሁን አንድም ወታደር ቢገባ ቀጥታ የጦርነቱ ተካፋይ ነው የሚሆነው። ስለዚህ በዚህ ደረጃ በአየርም በባህርም የሳይበርም ድጋፍ ለማድረግ ከፍተኛ እንቅስቃሴ እየተደረገ ነው ያለው። ኔቶ ወሳኙ ጨዋታ ይሄ ነው። ኔቶ ዳግም ወደ ራሻ ድንበር አቅጣጫ ከመጣ የትኛውም የደህንነት ስጋት ዋጋ የለውም። የትኛውም 26 ሀገራት ለምን 30 ሀገራት አይሆኑም? የራሻን ድንበር ኔቶ ከተጠጋ 26ቱም የአንድ ቀን እራት ነው የሚሆኑት። ራሻ በአንድ ተተኳሽ 30 ሀገሮች ላይ ኒውክለር ማሳረፍ ትችላለች። በዘሌንስኪ ግልፍተኝነት፣ ምክንያቱም እሳቸውን እንደምታውቀው comic ናቸው። እንደ ኮሚኩ ፖለቲካውን የዘወሩት እሳቸው ትንሽ ሳት ቢላቸው 26ቱ ሀገራት የደህንነት ዋስትና ሰጥተው ወታደሮቻቸውን እንዳስቀመጡት ጦርነቱን ቢቀላቀሉት ሶስተኛው የዓለም ጦርነት ይከሰታል። እሱ ደግሞ ከተከሰተ የራሻ ውሳኔ ሁለት ነው። አንደኛው ራሻ ከፍተኛ የሆነ ጥቃት ደርሶባታል፣ ሉዓላዊነቷን የሚጥስ ብሎ ከታሰበ ቀጥታ የኒውክሌር ጦርነት ነው የሚጀመረው። እንዲሁም ራሻ እንኳን react ባታደርግ የራሻ self defense system ሟ በራሱ detect አድርጎ ወደዚህ ተጠርጣሪ ሀገሮች ውስጥ የኒውክሌር ጥቃት ያደርጋል። ያ ደግሞ ማለት ሶስተኛው የዓለም ጦርነትን ያስጀምራል ማለት ነው። በዚህ ልክ ነው።
አዎ፣ በተለይ የእነዚህ የ26 ሀገራቶች ድጋፍ እንዳለ ሆኖ በዋነኝነት የሚጠበቀው እንግዲህ ትልቁ የአሜሪካ ውሳኔ ነው። በቀጣይ ጊዜያቶች እንደምትሳተፍ ወይንም እንደማትሳተፍ እዚህ ውሳኔ ላይ አሜሪካ አልገለጸችም። ነገር ግን የአሜሪካ አሁንታን የሚጠበቀው እና አሜሪካ ወደዚህ ውስጥ የምትገባ አይነት ሀገር አይደለችም። ምክንያቱም እንደምናውቀው በባይደን ዘመን ለዩክሬን በርካታ ድጋፎች ተደርገዋል። ነገር ግን ትራምፕ ከመጡ በኋላ የሰላም ስምምነቱን ለማስፈጸም እንጂ የጦር መሳሪያ ድጋፍ ለማድረግም ጦርነቱም ላይ መሳተፍ የነበራቸው እቅድ ከባይደን አስተዳደር የወረደ ነው እና አላስካም ላይ እንግዲህ ከፑቲን ጋር ተገናኝተው የተወያዩት የእነዚህን የሁለት ሀገራቶች የሰላም ስምምነት ለማምጣት ነው። በአውሮፓም ብሎም በዓለም ደረጃ ይሄ የሰላም ስምምነት ስለሚያስፈልግ ነው። ነገር ግን አሁንም ላይ ሞስኮ እነዚህ አይነት ውሳኔዎችን አትቀበልም። በተለይ ደግሞ 26 ሀገራቶች፣ የተለያዩ የአውሮፓ ሀገራቶች ዩክሬን ላይ እንዲሰፍሩ አትፈልግም። ሞስኮም እንዳለችው ከሆነ ምንም አይነት የምዕራባውያን ኃይሎች ወደ ዩክሬን መላክ እንደሌለባቸው በግልጽ አስቀምጣለች። ነገር ግን ዩክሬንም ሆነ የምዕራባውያኖች ሀገራቶች ይህንን ነገር እንደማይቀበሉት ተናግረዋል።
ይሄ ሂደት ደግሞ ዩክሬንም እንደምትፈልገው እነዚህ ኃይሎች መጥተው ድጋፍ የሚሰጧት ከሆነ፣ ራሽያም እነዚህ ድጋፍ ኖሯት ከዩክሬን ጋር የምትዋጋ ከሆነ ውጊያው ከፍ እያለ ነው የሚሄደው። ቅድም እንዳልከው ወደ ተለያዩ ከባድ መሳሪያዎች ውጊያ ነው የሚካሄደውና ሶስተኛው የዓለም ጦርነትን የምንመለከትበት ሁኔታ ሊኖር ይችላል። ነገር ግን የዚህ ጦርነት አሁንም በትንሹም ቢሆን የሰላም ስምምነቱን ለማምጣት ትራምፕ እየለፉ ነው፣ እየተጣጣሩ ነው። ፑቲንም ለዚህ የሰላም ስምምነት ፈቃደኝነታቸውን በትንሹም ቢሆን አሳይተዋል። ዘለንስኪ ሙሉ ፍላጎት አላቸው። ነገር ግን ሁለቱ ሀገራቶች የሚስማሙበት መንገድ ተፈልጎ ወደ ሰላም ስምምነት መጥተው የሁለቱ ሀገራቶች ሰላም ስምምነት የሚፈረምበትን ጊዜ እንጠብቃለን እንጂ እነዚህም ሀገራቶች ወደዚህ ጦርነት ተቀላቅለው ጦርነቱ ከጊዜ ወደ ጊዜ የሚባባስ ከሆነ ሶስተኛው የዓለም ጦርነት፣ የራሽያ ዩክሬን ጦርነት ብቻ እንኳን በምን ያህል ደረጃ የዓለም ኢኮኖሚ፣ የሀገራችንን ኢኮኖሚ ጎድቶታል ብለን ስንመለከት በርካታ ነገሮች ተመልክተናል እና በቀጣይ ጊዜያቶችም የአውሮፓ ሀገራቶች የራሳቸውን ኢኮኖሚ የሚያደቁበት ጦርነት እንደሚሆን ይገመታል። ነገር ግን ሁለቱም ሀገራቶች ወደ ሰላም ስምምነት ይመጣሉ ብለን እንጠብቃለን። በረከት፣ ለዛሬ የነበረን ፕሮግራም እዚህ ጋር እናብቃ። አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰባዊነታችሁ አይለየን እያለን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።